Naseeha Islamic Media. Naseeha Islamic Media. Subscribe.
የዛ የሂሳቡ ቀን ባለቤት ማለት ነው አላህ ስብሓነሁ ወተዓላ። መልእክተኛው ዓለይሂ ሰላቱ ወሰላም ደግሞ ሐዲታቸው ላይ ምን ይላሉ? አልከይሱ መን ዳነ ነፍሰሁ ወዓሚለ ሊማ ባዕደ ልመውት ወልዓጂዙ ይልና ኢላ አኺር ልሐዲስ። ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም? ዳነ የሚለውን ያዙ። አልከይሱ ብልጥ ሰው፣ አዋቂ ሰው፣ ዓቅል ያለው ሰው ማለት መን ዳነ ነፍሰሁ፣ ዳነ ራሱን የተሳሰበ ነው። ከምን በፊት? ከሞት በፊት፣ ከሞት በኋላ ለሚመጣው ስራ ራሱን የተሳሰበ ነው። ስለዚህ ዲን ማለት መተሳሰብ፣ ዲን ማለት ሂሳብ መደራረግ፣ ዲን ማለት እምነት መታዘዝ ማለት ነው። ግልጽ ነው። ለዚህም አላህ እኛን ለማስጠንቀቅ ሲፈልግ مالك يوم الدين፣ የዛ የዲኑ ባለቤት የቅያም ዕለት ማለት ነው። መተሳሰብ ስለሆነ የዲንን ፍቺ ይህንን ካለን ትኩረት መስጠት አለ። ከዛ በፊት መጠየቅ አለብን። ለምንድን ነው ትኩረት፣ ለምን አይነት ነገር ነው ትኩረት የምንሰጠው? በቅድሚያነት ትኩረት ሰጥተን ተንገብግበንለት ሰፍ ብለንለት የምንፈጽመው ነገር፣ በቅድሚያነት የምናስቀድመው ነገር ምንድን ነው የሚለው ነገር ያጠያይቃል። ምን እንላለን? ለየትኛውም ነገር ትኩረት እንስጥ። ለዱንያዊም ሊሆን ይችላል፣ ለምንበላው፣ ለምንጠጣው፣ ለአጠቃላይ ነገር ትኩረት የምንሰጠው ነገር ሊኖር ይችላል እንደ ኑሯችን። ግን ከምንም በፊት ትኩረት የመስጠት ያለብን ለምንድን ነው? ለዲን ነው። ተማሪም ሊሆን ይችላል አንድ ሰው፣ ሰራተኛም ሊሆን ይችላል። በተለያዩ የሆኑ መስኮች ላይ ሊሰማራ ይችላል። በየተሰማራበት መስክ ቅድሚያ መስጠት ያለበት ነገር ቢኖር ለዲን ነው። ጠይብ፣ ለምን ዲን ካለን ዲንን እንደምታውቁት አላህ ስብሓነሁ ወተዓላ ከዲን አጠገብ ያስቀመጠው ቃል አለ። إن الدين عند الله الإسلام። ዲን ማለት ትክክለኛ እምነት ማለት አልኢስላም፣ ኢስላም ማለት ነው። የእኛ ዲን ምንድን ነው? ኢስላም። ኢስላም ምን ማለት ነው? የመጀመሪያው ፍቺ ላይ እንመለሳለን። الذل والطاعة አላልንም? መተናነስና መዋረድ አላልንም? ኢስላም ማለት ምን ማለት ነው? الاستسلام لله። ኢስላም ማለት ለአላህ ስብሓነሁ ወተዓላ ምን ማለት? እጅ መስጠት ማለት ነው። إن الدين፣ ዲን ብሎ ማለት عند الله አላህ ዘንድ الإسلام ኢስላም የሚለው ነው። እጅ የምንሰጥለት ነገር ምንድን ነው? ራሳችንን እንጠይቅ። ጠይብ፣ እጅ ለሚሰጥለት ነገር ትኩረት አለመስጠት ደግሞ በጣም መሸወድ ነው፣ እናም መታለል ነው። ግልጽ ነው። ስለዚህ በቅድሚያነት ለዲን ትኩረት መስጠት አለብን። ዲን የሚገርማችሁ ዲን እስላም ውስጡ ያለው ይዞታው በጣም የሚያጅብ ነው። ዑለማዎች ኪታብ ሲጽፉ አንዱ ጀማልየቱ ዲን፣ የዲን ውበት ብለው ብዙ ኪታቦች ይጽፋሉ። የዲን ውበት መገለጫዎች እያሉ ብዙ ነገር ይጽፋሉ። ያንን አሁን ለመተንተን ጊዜ አይበቃል። ባጭሩ ግን ዲን ከዛ ውስጥ አንዱ የራሱ የሆነ ዓላማ አለው ሊያሳካ የመጣ። ዲን የራሱ የሆነ ዓላማ አለው። ያ ዓላማው ምንድን ነው? ዑለማ ኡሱልይን፣ የኡሱል ዑለማዎች እንደሚያስቀምጡት ከሆነ አምስት ነገራቶችን ያስቀምጣሉ። አንዱ ምንድን ነው? አንዱ ምንድን ነው? የመጀመሪያው ዲን የመጣው ዓቅልን ሊጠብቅ ነው። ምንን ሊጠብቅ? ዓቅልን፣ አስተሳሰብን ሊጠብቅ ነው የመጣው ዲን። አንድ። ሁለተኛ ዲን የመጣው ነፍስን ሊጠብቅ ነው። በዝርዝር እንመጣለን። ሶስተኛ ዲን የመጣበት ምክንያት ዓላማው ንብረትን ሊጠብቅ ነው። ሶስት። አራተኛ ዲን የመጣው ክብርን ወይንም ዘርን ሊጠብቅ ነው። ስንት? አራት። አምስተኛው ራሱ የሰው ልጆችን እምነት ሊጠብቅ ነው የመጣው፣ ዲንን ሊጠብቅ። አምስት። እያንዳንዱን በማስረጃ ስናይ ከነዛው ሶስቱን ሁለቱን ብንጠቅስ፣ ለምሳሌ አቅልን ብንወስድ ሸሪዓችን ምንን ከልክሏል? ኸምር መጠጣትን ከልክሏል። ለምንድን ነው ኸምር መጠጣትን የከለከለው? ልክ አሁን ላይ ምን እንደሚባለው ኸምር ስያሜ ሰጥተውታል። መጠጥ ላይሉት ይችላሉ። ምን ሊሉት ይችላሉ? ውስጣዊ ደስታን የሚሰጥ መጠጥ፣ እርካታን የሚሰጥ መጠጥ፣ ዘና የሚያደርግ መጠጥ ብለው ነው ስያሜ ሊሰጡት ይችላሉ። ግን ሸሪዓ ወጣም ወረደ ኸምር የሚባለውን ነገር በምንም መልክ ይሰየም ኸምር እስከሆነ ድረስ፣ አቅልን የሚበርዝ እስከሆነ ድረስ ሸሪዓችን ከልክሏል። ምንን ሊጠብቅ መጣ ማለት ነው? አስተሳሰብን ሊጠብቅ መጣ። አቅልን ሊጠብቅ መጣ። ከዛ ውስጥ አንዱ፣ ከአስተሳሰብ መጠበቅ ውስጥ አንዱ ዲን ነገራቶችን አጠቃላይ አላህ የሰጠንን ነገር ለሌላ አካል አሳልፎ በተወኩል ምክንያት ሌላ ሰው ጋር መመካትን ሸሪዓ ከልክሏል። ለምሳሌ ሽርክን ብትወስዱ ሽርክ ምን ማለት ነው? ማጋራት። አንድ ሰው ሲያሻርክ ትልቁ ሽርክ፣ ትልቁ ዙልም ማለት፣ ትልቁ በደል ማለት ሽርክ ነው። ሽርክን ስትመለከቱት በተለይ ጃሂልያ ጊዜ የነበረው አሁንም ድረስ ያለው ሰዎች እንጨትን ይጠርቡና ምን ያደርጉታል? አማልክት ያደርጉታል። የሚጠቅም የሚጎዳ ብለው ይገዙታል። ምናቸውን አበላሹ ማለት ነው? አስተሳሰባቸውን አበላሹ ማለት ነው። አስተሳሰብ ሐሳብን በሙሉ ማድረግ ያለብን ለማን ነው? ለአላህ ስብሓነሁ ወተዓላ። ለዚህም ነው መልእክተኛው ዓለይሂ ሰላቱ ወሰላም ከትላልቅ ጉዳዮች ተነስተው እስከ ትናንሽ ጉዳዮች ሰሓባዎቻቸውን አስተሳሰባቸውን እንዲጠብቁ ይመክሩ ነበር። አይ ለዲን ትኩረት መስጠት ማለት ነው። ለምሳሌ ምን ይላሉ መልእክተኛው ዓለይሂ ሰላቱ ወሰላም ሐዲስ ላይ? መን ተዓለቀ ቢሸይኢን አው ዐላ ሸይኢን ውኪለ ኢለይህ አሉ። አንድ ነገር ላይ የተንጠለጠለ ሰው፣ ለምሳሌ አንድ ሰው እጁ ላይ የሆነ ሀብል ሊሆን ይችላል፣ የሆነ እጅ ላይ የሚደረግ ጌጥ አድርጎ ሊሆን ይችላል። ይሄን ነገር ሳደርግ ደስ ይለኛል፣ ይሄን ነገር ካላደረግኩት ይከፋኛል ብሎ ባንጠለጠለው ነገር ላይ የተንጠለጠለ ከሆነ፣ በዛ ነገር የተመካ ከሆነ አላህ እሱ ይብቃ ብሎ ይተወዋል አሉ። ለምሳሌ አንድ ሰው በተለምዶ ይታወቃል፣ ሰዎች አንገታቸው ላይ የሆነ ነገር ያስራሉ አይደል? ይጠብቀናል የመሳሰሉት ወይ ቁርአን አያም ጽፈው ሊያንጠለጥሉት ይችላሉ። ይህ ሸሪዓችን ዘንድ የተከለከለ በል ሁወ ሐራም ነው። ለምን ከተባለ አንድ ሰው ሐሳቡን ሁላ ማንጠልጠል ያለበት ማን ላይ ስለሆነ? አላህ ላይ ስለሆነ። ለዚህ የምታንጠለጥሉበት ነገር አጠቃላይ ለምሳሌ ሸሪዓችን ገድን ከልክሏል። ገድ ማለት እንደምታውቁት በተለይ በሙሽሪኮች ጊዜ አሁንም ድረስ ሰዎች ይጠቀሙታል። ወላ የተጠየሩን አልተባለም። ጤራ ሸሪዓችን ዘንድ ክልክል ነው። ጤራ ማለት አንድ ሰው በወፍ ሐሳቡን ማንጠልጠሉ፣ ልክ ሲወጣ ወይም የራሱን እርግብ ይዞ ይወጣና ከመውጣቱ በፊት ጠዋት ላይ ያችን እርግብ ለቋት ወደ ቀኝ ከሄደች ዛሬ ቀን ይሳካል ይላል። ወደ ግራ ከሄደች ደግሞ አይ በቃ ብሎ ይመለሳል። ሸሪዓችን ዘንድ ይህ ነገር ተከልክሏል። ምክንያቱም ያንተም ስኬት በአንድ ወፍ የተንጠለጠለ አይደለም። ስኬትህን ማን ላይ አድርግ? አላህ ላይ። ሐስቡና ላህ ወኒዕመ አልወኪል። ዘርን መጠበቅ አለን። ለምሳሌ ሸሪዓችን ይህ ዲን ትኩረት እንስጠው ብለን የተጣራነው ዲን ዘርን ሊጠብቅ ነው የመጣው። ክብርን ለመጠበቅ ሲባል ምንን ከለከለ? ዚናን ከለከለ፣ ዝሙትን ከለከለ። ዘርን ሊጠብቅ ስለፈለገ ሰዎች ባወቁት መልክ ነው የወንድና የሴት ግንኙነት መመስረት ያለበት እንጂ በሐራም አይደለም። ምንን ጠበቀ? ዘርን ጠበቀ። ነፍስን ጠበቀ አለ። ነፍስን ለመጠበቅ ነው አብዛኛው ሸሪዓን ብታዩ ነፍስን ለመጠበቅ የመጣ ነው። ከዛ ውስጥ አንዱ የገደለ ምን ይበላል? ይገደል። እዚህ ላይ ምን አላህ ሱብሓነሁ ወተዓላ ምን ወለኩም ፊል ቂሳሲ ሐያቱን አላለም? እናንተ እኮ የገደለን በመግደል ላይ፣ የሰረቀን እጁን በመቁረጥ ላይ፣ ቂሳስ ላይ እኮ ለእናንተ አላህ ህይወትን አደረገ። ለምን ህይወት ተዘራበት? አንድ ገዳይ ስለገደለ ከተገደለ ሌላን ነፍስ ጠበቅን ማለት ነው። ምክንያቱም ይህ ገዳይ ካልተገታ ዝም ብሎ አሁን ላይ እንዳለው በእስር ብቻ የሚገታ ከሆነ ገና ወጥቶ ቂም የያዘው ሰው ላይ ሌላ ግድያን ስለሚያደርግ አላህ ምና ወለኩም ፊል ቂሳሲ ሐያቱን፣ እናንተ እኮ ያጠፋን ትክክለኛ የሆነ ቅጣትን በመቅጣት ላይ አላህ ህይወትን አድርጎላችኋል። ስለዚህ ዲን ምን እንላለን? ዲን ሐያት ነው ማለት። ዲን ራሱ ምንድን ነው? ሙሉ የሆነ ህይወት ነው። ዱንያንም አኺራንም የሚያስጠብቅ ማለት ነው። ውስጡ ውበት ነው። የዲን መላበሽ የዲን መገለጫን በዛ የተገለጹ ሰዎች ደግሞ መጨረሻቸው ዱንያ ላይ ስኬት ነው፣ ዱንያ ላይ ልቅና ነው፣ አኺራ ላይ ደግሞ ደስታ ነው። አኺራ ላይ ደስታ ነው። ግልጽ ነው። ይህንን ካልን ጠይብ ቅድም ያወሳነው አያ ነበር። አላህ ስብሓነሁ ወተዓላ ይህንን ዲን ያመጣልን በአደራ መልክ ነው። በአደራ መልክ ወስያ እናውቃለን ሁላችንም።
ወስያ በብዛት ምን ጋር ነው የምንሰማው? የሟች ቤተሰቦች ጋር ነው አይደል የምንሰማው? ወስያ እከሌ እኮ ወስያ ጥሎ ነው የሄደው ይባላል። ያንን ወስያ ሰዎች ለመጠበቅ ጠብ እርግፍ ይላሉ አይደል? ይለፋሉ፣ ይጥራሉ ያንን ወስያ ለመጠበቅ። አላህ ደግሞ ይህንን ዲን በአደራ መልክ ነው ያስተላለፈልን በነቢያቶች። ምን አለ አላህ? شرع لكم من الدين፣ ለእናንተ እኮ ደንግጎላችኋል። من الدين፣ ዲን የሚባለውን ነገር፣ ما وصى به إبراهيم፣ ኢብራሂም ዓለይሂ ሰላም በወስያ በአደራ መልክ ለልጆቹ ያስተላለፈውን ነገር እሱን ዲን እንድትከተሉት አላህ ለእናንተ ደንግጎላችኋል። ነቢያቶች እንደምታውቁት ዓለም ላይ ከአዳም እስከ መጨረሻ እስከ ቅያም ሰዓህ ድረስ በላጭ ፍጥረታቶች ማለት ነቢያቶች ናቸው። ይህ ምንም ጥርጥር የለውም። በነቢያቶች ሁሉም ሰው ሁሉም ህዝብ ይቀናል። ታዲያ የነቢያቶች አባት፣ በተለይ ደግሞ የሙወሒዶች አቡል ሑነፋ፣ የሙወሒዶች የሙስሊሞች አባት ማን ነው? ኢብራሂም ዓለይሂ ሰላም ነው። ኢብራሂም ዓለይሂ ሰላም አላህ ስለሱ ሲነግረን ምን አለ? ووصى بها إبراهيم፣ ኢብራሂም ያ أبو الموحدين የሆነው ኢብራሂም ዓለይሂ ሰላም፣ إن إبراهيم كان أمة ያለው፣ ኢብራሂም ማለት ህዝብ ነው ብሎ አላህ የጠራው፣ يا رسول الله ሙሐመድ ዓለይሂ ሰላቱ ወሰላም واتبع ملة إبراهيم حنيفا፣ የኢብራሂምን መንገድ ተከተል ብሎ አላህ ረሱልን ያዘዛቸው ያ ኢብራሂም ዓለይሂ ሰላም ሊሞት ሲል ወስያ ያደረገው ምንድን ነው? ووصى بها إبراهيم፣ ኢብራሂም እኮ አደራ አላቸው። ኑዛዜ ማለት إبراهيم بنيه፣ ልጆቹን አደራ አለ። ووصى بها إبراهيم بنيه ويعقوب፣ ያዕቁብም ልጆቹን ሰበሰበና ሊሞት ሲል ምን አለ? إن الله اصطفى لكم الدين፣ አላህ እኮ ለእናንተ ዲንን መርጦላችኋል። فلا تموتن፣ እንዳትሞቱ፣ إلا وأنتم مسلمون أي سالمين متدينين፣ ለአላህ ዲነኛ ሆናችሁ ለአላህ እጅ ሰጥታችሁ ሙስሊም ሆናችሁ እንጂ እንዳትሞቱ አለ ማለት ነው። ወስያ ማለት ኃላፊትና ነው። ታውቃላችሁ፣ ወስያ ማለት አንድ ሟች ለሆነ አካል ወስያ አስተላለፈለት ማለት ኃላፊትና ሰጠው ማለት ነው። ስለዚህ ይህንን ዲን በኃላፊትና መልክ የተቀበልነው ነው ማለት ነው። እያንዳንዳችን ደግሞ መልእክተኛው ዓለይሂ ሰላቱ ወሰላም كما في حديث ابن عمر رضي الله عنهما፣ ቡኻሪ ሙስሊም ላይ ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም? የምታውቁት ሐዲስ ነው በብዛት። وكلكم راع፣ ሁላችሁም ምንድን ናችሁ? ኃላፊዎች ናችሁ። ومسؤول وكلكم مسؤول عن رعيته፣ ሁሉም ሰው ስለተሰጠው ኃላፊትና ምን ይላል? ይጠየቃል። ስለዚህ ይህንን ትኩረት አለመስጠት አያስፈራም? አያስፈራም? ዲንን ችላ ማለት አያስፈራም? በአደራ መልክ ተቀብለን ውስጡ ውበቱ፣ ያንን ዲን ያልተቀበለ ደግሞ መጨረሻው የከፋ መሆኑ የመሳሰሉትን እያየን ትኩረት አለመስጠት ያስፈራል። ጠንቀቅ ማለት ያስፈልጋል ማለት ነው። ጠይብ፣ ታዲያ ዑለማዎች የራሳቸውን ኃላፊትና ይህ የዚህን ዲን ኃላፊትና ለመወጣት እንደምታውቁት ኪታቦችን ጽፈዋል፣ አብራርተዋል፣ ደርስ ሰጥተዋል፣ አስተምረዋል፣ ገስጸዋል። ከዛ ውስጥ ይህንን ዲን ኃላፊትና ነው፣ ይህን ኃላፊትና እንዴት እንወጣው አሉና፣ ናም ብዙ ኪታቦች ተጽፏል። ከዛ ውስጥ አንዱ የመጀመሪያው አሉና አንድ ሰው ይህ ዲን ላይ ኃላፊትናው ምንድን ነው ከተባለ በቅድሚያነት ግላዊ ኃላፊትናውን መወጣት አለበት። በነፍስ ወከፍ የራሱን ኃላፊትና መወጣት አለበት። አሁን ለዲን ትኩረት መስጠት ሲባል፣ ለዲናችን ትኩረት እንስጥ ሲባል የግድ አንድ ሰው ተቀምጦ ህዝብ ፊት ማውራት አይደለም። የግድ ቁጭ ብሎ ደርስ መስጠት ብቻ አይደለም። የግድ ቁጭ ብሎ መጅሊስም ላይ መሾም አይደለም። ቅድሚያ ለዲን ትኩረት እንስጥ ማለት ሙሐሰባ አላለም? መጀመሪያ መተሳሰብ ነው አላለም? መልእክተኛውም ሐዲታቸው ላይ ያሉት ምን ነበር? الكيس፣ አዋቂ ሰው ማለት አስተዋይ من دان نفسه፣ ቅድሚያ ራሱን የተሳሰበ ነው አልተባለ? ቅድሚያ አሉ የራሱን የግላዊ ኃላፊትናውን ይወጣ። ይሄ መጀመሪያው ኃላፊትና ነው። ለምን? ቁርአንና ሐዲስን እንመልከት። አላህ ስብሓነሁ ወተዓላ ምን አለ? ኩሉ ነፍሲን ቢማ ከሰበት ረሂና፣ እያንዳንዷ ነፍስ የተሰጠን ነፍስ ረሂና ናት፣ የተያዘች ናት፣ ትጠየቃለች። ወኩልሁም አቲህ የውመል ቂያመቲ ፈርዳ። አላህ ምን አለ? እያንዳንዱ ፍጥረት እኔም የኔ ወላጆች ቤተሰቦችም፣ አጠቃላይ እያንዳንዱ ሰው وكلهم آتيه ይመጣል يوم القيامة فردا፣ ሁሉም በተናጠል አላህ سبحانه وتعالى ፊት ይቆማል፣ ይመጣል። وكلهم آتيه ሁሉም ይመጣል አላህ ዘንድ ምን ሆኖ? فردا። በጀምዓ አላህ ጋር መምጣት የለም። የቅያም ዕለት ሁሉም ሊተሳሰብ ሂሳቡን ሊቀበል ብቻውን አላህ ፊት ይቆማል። ከዛም አላህ በሰጠው ነፍስ ላይ ይጠይቀዋል። ምን አደረክ እያለ፣ ለምን ሰራ? ምን የሚያስፈራ አያ እንዳለ ታውቃላችሁ? ሱረቱል ካህፍ ጁምዓ ላይ በብዛት የምናነበው ሱራ ላይ በጣም ያስፈራል። ለምንድን ነው ጁምዓ ዕለት ሱረቱል ካህፍ የምንቀራበት ምክንያት አንዱ ምንድን ነው? ከሚያነሱት አንዱ የቅያም ዕለት ቅያማ የምትቆመው መቼ ነው? ጁምዓ ቀን ነው። ከዛ ውስጥ ከምናነባው ውስጥ ምን ይላል? ووضع الكتاب አይደል? فترى المجرمين مشفقين مما فيه يقولون ምን ይላሉ? يا ويلتنا ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ይላል አይደል? ምን ማለት ነው? ووضع الكتاب ሁሉም ሂሳቡን ሊቀበል ስለተሰጠው ኃላፊትና ሊጠየቅ መጽሐፉ ይገለጽለታል። ሁሉም መጽሐፍ አለው። ووضع الكتاب ይቀመጣል ፊት ለፊት። فترى المجرمين የዛ ሰዓት ሙጅሪሞችን ታያለህ። ኃላፊነታቸውን ያልተወጡ ሙጅሪሞችን ታያለህ። مشفقين በጣም ደንግጠው ተጎሳቅለው ተንቀጥቅጠው በሸፈቃ መልክ ይታያሉ። የቅያም ዕለት مشفقين مما فيه ውስጡ ይህ ኪታብ ያለውን ሲያዩ በጣም በድንጋጤ ድንጋጤ ይይዛቸውና ሸፈቃ ውስጥ ይገባሉ፣ መንቀጥቀጥ ውስጥ። ከዛ ምን እንደሚሉ ታውቃላችሁ? مشفقين مما فيه يقولون ምን ይላሉ? يا ويلتنا ወዮልን፣ ما لهذا الكتاب እረ ምን አይነት ኪታብ ነው? لا يغادر የማይተው ኪታቡ ምንንም የማያስቀር። ሲገልጹ ምን አሉ? صغيرة ምንንም ትንሿንም ቢሆን ትንሿን። ምን ይላሉ ሙፈሲሮች? حتى ሲጻፍ እዛ ኪታብ ላይ ሲጻፍ ضحكة ወይም እቺ ፈገግታ አለቻ የሆነ አንድ ሰው ስለሆነ ነገር ሲሰማ ሙድም ሊይዝ ይችላል፣ ሊቀልድ የፌዝ የሆነ ካለ እዛ ኪታብ ላይ ይጻፋል። ቢጣቀስ ይጻፍ። صغيرة ትንሽም ብትሆን ولا كبيرة ትንሽም ትልቅም ሳያስተርፍ ሁሉም ነገር አለ። يا ويلتنا አለቀልን ይላሉ። ምን ማለት ነው? የግል ኃላፊትና መወጣት አለባችሁ ነው። በተዘዋዋሪ ግልጽ ነው። لا يغادر صغيرة ولا كبيرة إلا أحصاها። أحصى ማለት ነው። أحصى ማለት حص ጠጠር ማለት ልክ ጠጠር ተለቅሞ እንደሚቆጠረው ሁላ እዛ ሂሳብ ላይ ሁሉ ነገር ተቆጥሮ ይቀመጣል ማለት ነው። ለዚህም ሰለፎች ልጆቻቸውን ምን አይሉም ነበር? ሂድና ለልጆቻቸው ሂድና ተጫወት አይሉም ነበር። እናም ሰለፎች عليهم رضوان الله የልጆቻቸውን መዝናናት መደሰትን ይፈልጋሉ፣ ያዝናናሉም ያጫውታሉ። ግን ምን አይሉም ነበር? ሂድና ተጫወት አይሉም ነበር። ለምን ይመስላችኋል? እዛ ሂሳብ ላይ ሲመጡ መጽሐፉ ሲዘረጋ ሂድና ተጫወት የሚል ነገር ማየት ስለማይፈልጉ። ግልጽ ነው ጥንቃቄያቸው፣ ወራዕ ማለት ነው። ስለዚህ ምን አለ? ለዲን ትኩረት መስጠት ሲባል ኃላፊትና መውሰድ ነው። ኃላፊትና አለብን ነው። ትኩረት የምንሰጠው ኃላፊትና ስለተሰጠን ነገር ነው። ኃላፊትና ስንወስድ ደግሞ ስለ ጀምዓ ከመጨነቃችን በፊት ስለ ራሳችን እንጨነቅ። ቁርአን የሚለው ይህን ነው። وكلهم آتيه يوم القيامة فردا يا أيها الذين آمنوا قوا أنفسكم ነፍሶቻችሁን መጀመሪያ አርቁ፣ ተጠንቀቁ። قوا أنفسكم ተጠንቀቁ፣ ነፍሶቻችሁን አቅቡ። መልእክተኛው عليه الصلاة والسلام ልክ يا أيها المدثر قم فأنذر ሚለው ሲወርድ አንተ የተሸፋፈንከው ሰው ሆይ قم ተነስና አስጠንቅቅ የሚለው ዋሕይ በወጣ ጊዜ በወረደ ጊዜ ምን አሉ? ቤተሰቦቻቸው ጋር ገቡና ፋጢማ ዘንድ ሄዱና يا ፋጢማ አሏት። ኢስላም ላይ ምን የለም አባቴ እኮ ሸኽ ነውና እኔም እድናለሁ የሚል ነገር የለም። ኢስላም ላይ አባቴ ነብይ ነውና እኔ እድናለሁ የሚል ነገር የለም። ይህንን ማሳያ ከፈለጋችሁ ሱረቱ ተሕሪም ላይ ግለጹ። የኑህ የሉጥ ህዝቦች አምነዋል። የሉጥ ባለቤት ሚስቱ አምናለች። የሉጥ የነቢይ ኑህ ዓለይሂ ሰላም የእሱ ልጅ አምኗል? አላመነም። የአባቱ ነቢይነት ለሱ ምንም አልጠቀመውም። ኢስላም ላይ ዘር አያዋጣም። ኢስላም ላይ ዘመድ ቤተሰብ አያዋጣም። ምን ማለት ነው? ቅድሚያ ከቤተሰቦችህ በፊት ስለማን ተጨነቅ?
ስለ ራስህ ተጨነቅ፣ ስለ ራስሽ ስለ ራሳችሁ ተጨነቁ ነው። ምን አሉ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ገቡን፣ ያ ፋጢማ አሏት፣ አንቺ ፋጢማ ሆይ፣ ቢንተ ረሱሊላህ፣ የረሱል ዓለይሂ ሰላቱ ወሰላም ልጅ አለች ፋጢማ፣ ሴት ልጃቸው ፋጢማ ሆይ፣ አንቺ የረሱል ልጅ ፋጢማ ሆይ፣ لا أغني سليني من مال الله፣ የፈለግሽውን ንብረት ጠይቂ፣ ካለኝ እሰጥሻለሁ፣ አባት ነኝና፣ ግን لا أغني عنك من الله شيئا፣ እኔ ምንም ምንም ነገር شيئا አንዳች ነገር አንቺን አልጠቅም። ምን በይ ነው ያ ፋጢማ? ስለ ራስሽ አስቢ፣ አባቴ ነብይ ነው ብለሽ አትመጻደቂ። يا صفية፣ ሶፊያ ሆይ፣ عمة رسول الله፣ አንቺ የረሱል ዓለይሂ ሰላቱ ወሰላም አክስት የሆንሽው ሰፊያ፣ سليني من مال الله፣ የፈለግሽውን ንብረት ዱንያዊ አብሽሪ ጠይቂ፣ ግን ምንም የቅያም ዕለት ምንም አልጠቅምሽም። ምን ማለት ነው? ሁላችሁም ስለ ራሳችሁ አስቡ። እስቲ ራሳችንን እንጠይቅ። ምን ያክል ነው ስለ ራሳችን የምናስበው? ምን ያክል አሳስቦናል? አላህ ፊት ቆሞ ስለመተሳሰብ ምን ያክል ተጨንቀን እናውቃለን? ስለዚህ ኃላፊነት አልተወጣንም ማለት ለምን አልተጨነክም ብሎ አላህ እኛን ይጠይቀናል ማለት ነው። ግልጽ ነው። ስለዚህ ምን ያስፈልጋል? በጥቅሉ ይህንን ኃላፊነት የመጀመሪያውን ግላዊ ኃላፊነት የሚለውን ለመወጣት ምን ያስፈልጋል ካልን ምን ያስፈልጋል? አንደኛ የራስ ማንነትን ማወቅ። ግልጽ ነው። ማንነት አለ። ልክ ፈላስፋዎች እኔ ማን ነኝ የሚል ጥያቄ ያነሱና ብዙ ነገር ያነሳሉ። ኢስላም ግን ማንነታችንን አስቀምጦልናል ቁርአን ላይ። የውድቀታችን መንስኤ ወይም ችላ የማለታችን መንስኤ፣ የስንፍናችን መንስኤው ምንድነው ታውቃላችሁ? ቁርአንን አለማወቅ ነው። ቁርአንን በትክክል በቅን ልቦና፣ ይሄ ኩራት በሌለበት ስንፍና በሌለበት ልቦና ያዳመጠ ሰው ይመራል። ካፊር ከሆነም አላህ ይመራዋል። ቅን ልቦና ካለው፣ የሚሰማና ቅን ልቦና ካለው አላህ ይመራዋል፣ ኩራት ከሌለበት። ታዲያ ከቁርአን ነው ማንነታችንን የተረዳ ነው። እሱም እኔ ማን ነኝ የሚል ጥያቄ ካነሳ ወንድም ሴትም ህፃንም አዋቂም ሽማግሌም ሁሉም የአላህ ባሪያ ነው። ግልጽ ነው ይሄ ንግግር። ሁሉም ምንድን ነው? እኔ የሚል ነገር አያዋጣም እኮ። እኔማ ማለት አያዋጣም ሸሪዓ። እኔ ባሪያ ነኝ። ማስረጃ ዒሳ ዓለይሂ ሰላም ልክ ከእናቱ ሆድ ሲወጣ ሰዎች ዘንድ ትንግርት ፈጥሮ አልነበረ? ከየት አመጣሽው አላሏትም? መርየምን ዓለይሃ ሰላም፣ አንቺ መርየም ከየት አመጣሽው ይህንን ሰው እንዴት ወለድሽ አላሉ? እሷን በመጥፎ አልጠረጠሩ። የዚህ ሰዓት ዒሳ ዓለይሂ ሰላም በአንቀልባ ላይ ገና ከእናቱ ሆድ እንደወጣ አላህ አናገረው። የመጀመሪያው ንግግሩ ምን ነበር? ፈአሻረት ኢለይህ፣ ያው እሱን አናግሩት ብላ ጠቆመች አይደል መርየም ዓለይሃ ሰላም። ቃሉ ከይፈ ኑከሊሙ መን ካነ ፊል መህዲ ሰቢያ፣ እንዴት በአንቀልባ ላይ ያለ ተናግሮ ማያውቅ ሕፃን ልጅ እንዴት እናናግረዋለን ባሉ ጊዜ ምን አለ ዒሳ ዓለይሂ ሰላም? ቃለ ኢኒ ዒሳ ነው ያሉ። ቃለ ኢኒ ረጁል፣ እኔማ ወንድ ነኝ፣ ወንድ ልጅ ነኝ። ቃለ ኢኒ ዓብዱላህ። የመጀመሪያው መገለጫ እኔ ማለት ምንድን ነኝ? የአላህ ባሪያ ነኝ። ባሪያ ምንድን ነው? ባሪያ ምን ማለት ነው ቃሉ ራሱ? ናም አሁን ላይ ባርነት የለም። ድሮ ግን ባሪያ ማለት ለአለቃው የሚታዘዝ፣ ጠብር ግፍ የሚል፣ ከሱ ምንንም ትዕዛዝ የማይጥስ፣ የሚፈራ፣ የሚንቀጠቅ፣ የሚያጎበድድለት፣ ምንም የማይጣረሰው የማይካለፈው ማለት ነው። እውን እኛ ለአላህ ምን ያክል ባሪያዎች ነን? ምን ያክል በዚህ ማንነት ተገልጸናል? ሲያዘን ምንታዘዝ፣ ሲከለክለን ምንከለከል ምን ያክል ሆነ? ምን ያክል ይሄ ባሪያ የሚለው ስም ለኛ ምን ያክል ይገልጸናል? ለዚህም ነው እኮ መልእክተኛው ዓለይሂ ሰላቱ ወሰላም፣ የምትሰሙት ሐዲት ነው በብዛት፣ ምን ይላሉ? መልእክተኛው ሰላም እኮ ነው የሚሉት፣ ላ ትጥሩኒ ከማ አጥረት ነሳራ ዒሳ ብኑ መርየም ማለት የነሳራዎች፣ ልክ አሁን ክርስቲያኖች ማለት ነው። የዒሳ የመርየምን ልጅ ዒሳን ዓለይሂ ሰላም ኢየሱስን ጌታ ብለው እንዳወደሱት ሁላ አወድሰው አወድሰው ዒሳ ማለት ብሎ ከፍ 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 አድርገው መጨረሻ ላይ ጌታ ነው ብለው እንዳደረሱት ሁላ ያንን ያክል ማወደስን እኔ አታወድሱኝ አሉ። ማን ያሉት ይሄንን? መልእክተ ፈቁሉ ታዲያ እሺ ምንም በል ፈቁሉ በሉ እኔ ማለት ፈቁሉ ዓብዱላህ ወረሱሉ፣ እኔ ማለት ምንድን ነኝ? የአላህ ባሪያ ነኝ። መልእክተኛው ምንድን ናቸው? ዓለይሂ ሰላቱ ወሰላም ባሪያ። ከባርነት የበለጠ ማዕረግ ስንሰጣቸው አይፈልጉም። ሱብሓነ ለዚ አስራ ቢዐብዲሂ፣ ያ ወደ ኢስራ የወሰደው የአላህን ባሪያ። ነቢይም ሆኖ ምንድነው መገለጫው ማንነቱ? ባሪያ። የፈለገ ቢኮፈስ፣ ንጉስም ቢሆን፣ መንግስት ምንም ይሁን ምንም፣ ወጣም ወረደ ባሪያ ነው። አንድ ሰው ባርነቴን አልቀበልም ቢል ባሪያ ነው። ወደደ ጠላ ምንድን ነው? ባሪያ ነው። ለምሳሌ ምን ማለት ነው ይሄ ቃል? አንድ ሰው፣ አንድ አማጺ የሆነ አላህን ያመፀ አካል ወጣ ብሎ አይ እኔማ የአላህ ባሪያ አይደለሁም፣ ያው አላህ ሀብታም አድርጎኝ ንጉስ አድርጎኝ ልክ እንደ ፊርዓውን ለምሳሌ ቢል ቢሞግት ይሆናል? ይህ ቃል ትክክል ነው አይደለም? ለምን? ዱንያ ላይ ምናልባት ላይቀበል ይችላል። ወጣም ወረደ እኮ ዱንያ ላይም የአላህ ባሪያ ነው። የሚበላው የሚጠጣው የማንን ሪዝቅ ነው? የአላህን። የሚተነፍሰው በማን ሀያልነት ነው? በአላህ። ወደደም ጠላ ምንድን ነው? አንድ ሰው የአላህ ባሪያ ነው። የአኼራ ላይ ደግሞ ሳይወድ በግዱ እየተጎተተ በመላኢኮች ተጠፍሮ እሳት ይገባል። ስለዚህ ምን አለ ኢማም ሻጢቢ ዓለይሂ ረሕመቱላህ? ምን አለ? ኢማም ሻጢቢ ማለት ኡሱልይ የሆነ ታላቅ ሸኽ ነው። ኢዕቲሳም የሚል ኪታብ አላቸው፣ ሙዋፈቃት፣ ሌሎችም ኪታቦች አሏቸው። ምን ይላሉ? አላህ ለምን ሸሪዓን አመጣ የሚለውን ሲተረጉሙ ምን አሉ? ምክንያቱ ምንድን ነው ከተባለ ሰዎች ቀድመው ወደው ተደስተው የአላህ ባሪያ እንዲሆኑ ስለተፈለገ፣ ቀድመው እጅ እንዲሰጡ ስለተፈለገ ነው። ልክ የአላህ በግዴታ መልክ የአላህ ባሪያ እንደሆኑት ሁላ ይህንን ዲን አላህ ያመጣላቸው ወደው ተደስተው ወዲያው ለአላህ እጅ እንዲሰጡ ስለተፈለገ ነው። ግልጽ ነው። ስለዚህ የመጀመሪያውን ኃላፊነት ለመወጣት ቅድሚያ ራስን ማወቅ ይፈልጋል ማለት ነው። ከዛ በመቀጠል ከዚህ በፊት አሳልፈን ተዝኪየቱ ነፍስ፣ ከረመዳን በፊት የነበረን ቆይታ ላይ ተዝኪየቱ ነፍስ፣ ነፍስን ማጥራት፣ አጥርቶ ማስዋብ፣ አተኸሊ ወተሐሊ፣ ቅድሚያ ማንጻት፣ ራስን ማንጻት ይፈልጋል። ካላነጻን እንታመማለን። ሸሪዓችን ዘንድ ቁርአን ላይ ስትገልጹ ለምሳሌ በቀራ ላይ في قلوبهم መረድ አላለ? ልቦናቸው ውስጥ ምን አለ? በሽታ አለ። ሁሉም ሰው ካልታከመ በሽተኛ ይሆናል። ሸሪዓችን ዘንድ ታማሚ ይሆናል፣ ይታመማል። ምን አይነት ህመም ካልን ሁለት አይነት ህመም አለ። ይህን እንዳትረሱ፣ ላለመርሳት ሞክሩ። ያው እኛ ጋር ሙሐደራ ሲባል ሰው ቁጭ ብሎ አዳምጦ ነው የሚሄደው። ቢያንስ ለመጻፍ ሞክሩ፣ የሆነች ነገር ጽፎ ለመሄድ ሞክሩ። አንድ ሰው ሐሙስ ላይ ከመግሪብ በኋላ ራሱ ቁጭ ብሎ እዚህ ቁጭ ብሎ የሚናገረውን ሰው ቢጽፍ ይጠቀማል። ዝም ብሎ ሶስት አራት ሀሳብ አምስት ነጥብ ዝም ብሎ ጽፎ ቢሄድ ይጠቀማል። ባዶ ከመቀመጥ ይሻላል። ስለምንረሳው ማለት ነው። ስንወጣ እንረሳዋለን። ከሰማነው ውስጥ ብናስታውስ 5% ይሆናል። ብቻ ለመጻፍ ነው። ሸሪዓችን ዘንድ በሽታ ሲባል ሁለት አይነት ነው። አንደኛ መረድ ሹቡሃት፣ ሹቡሃት የሚባል ነገር አለ። ሁለተኛ ሸሃዋት። ሁለቱም ቁርአን ላይ አለ። ሹቡሃት ማለት የሚያደናግሩ፣ ውዥንብርን የሚፈጥሩ፣ ብዥ ያሉ፣ ግልጽ የማይመስሉ ነገራቶች ወይንም የሰውን ልጅ ለኩፍር፣ ለመካድ፣ ለሸክ፣ ለጥርጣሬ የሚዳርጉ ነገራቶች ወይንም ኢማንን የሚያሳጡ ነገራቶች፣ ኢማንን እንዲቀንሱ የሚያደርጉ ነገራቶች፣ ከኢማን እንድንወጣ ከኢስላም እንድንወጣ የሚያደርጉ ብዥታዎች ሹቡሃት ይባላሉ። ማደናገሪያዎች ማለት ነው። በሹቡሃት ተጠቂ የሆኑት እነማን እንደሆኑ ታውቃላችሁ? ሙናፊቆች ናቸው። ሙናፊቅ ምን ማለት ነው? አንድ ሙስሊም የሆነ ሰው ስለ ኒፋቅ ካላወቀ ያስደነግጣል። እንዲህ መድረሳ ላይ ሐለቃ ዕልሚያ ላይ ቁጭ ብዬ ስጠይቅ ስለ ኒፋቅ አንድ ሰው ካላወቀ በጣም ነው የምደነግጠው። ለምን እንደው ታውቃላችሁ? ኒፋቅ ማለት በጣም ከኩፍር የበለጠ አደገኛ የሆነ መገለጫ ነው። ኒፋቅ ያለበት ሰው ከካፊር በላይ አይደል የሚቀጣው? إن المنافقين في الدرك الأسفل من النار፣ ከነ አቡ ጃህል በበለጠ መልክ ነው የሚቀጣው። ምን የሆነ ሰው? ሙናፊቅ የሆነ ሰው። ቁርአን ላይ ብትገልጹ ከመጀመሪያው እስከ መጨረሻው በብዛት ከኩፍር በላይ አላህ ያስጠነቀቀው ነገር ቢኖር ኒፋቅ ነው። ሙናፊቅ ሲባል ትሰማላችሁ በተለምዶ። ሙናፊቅ ማለት ውስጡ ሳያምን ውጭው ያመነ ማለት ነው፣ ወይም አስመሳይ ማለት ነው። ሙናፊቅ ለምን ሙናፊቅ ተባለ? ሙናፊቅ የሆነበት ምክንያት ለምን እንደሆነ ታውቃላችሁ? ቅድም ያልነው የሹብሃት በሽታ በመጠቃቱ ነው። ወይንም ሙናፊቅ ስለሚጠራጠር ነው። በጣም ይጠራጠራል። አንደኛ ስለ ኢማን ሲነገረው አላህ አለ ሲባል አላህ አለ ወይስ የለም? ስለ አኼራ ሲነገረው በአፉ አልሐም አምኛለሁ አሽሀዱ አን ላ ኢላሃ ኢለላህ ሊል ይችላል። ግን ውስጡ ግን እርግጠኛ አይደለም። ትክክለኛ የሆነ ኢማንን አላመነም፣ ሸክ አለበት፣ ይጠራጠራል። ለዚህም في قلوبهم مرض ያለው እኮ ነሳራዎች في قلوبهم مرض فزادهم الله ህመም ላይ ምን ጨመረባቸው? በሽታ ላይ በሽታን ጨመረባቸው። ለምን? ሁሌም ስለሚጠራጠሩ። የሙእሚን መገለጫው ደግሞ የቂን ነው፣ እርግጠኛ ሆኖ ማመን፣ አምኖ መስራት። ይህ ሹብሃት ማለት ነው። ወደ መፍትሄ እንመጣለን። ምን ያስፈልጋል እነዚህን ለመከላከል የመሳሰሉትን ሰዓት ካለ ነው። ሁለተኛው የበሽታ አይነት ሻህዋት አለ። ሻህዋት ማለት ስሜት አመጣሽ የሆኑ በሽታዎች ለምሳሌ ዝሙት፣ መጠጥ የመሳሰሉ። زين للناس حب الشهوات ለሰው ልጆች ምን ተዋበላቸው? ሻህዋት፣ ስሜት አመጣሽ የሆኑ በሽታዎች። من النساء ከሴት፣ ወንድ ሴትን ይወዳል ይፈልጋል። እንደዛውም ደግሞ ወንድ ሴት ወንድን። زين للناس حب الشهوات من النساء والبنين والقناطير المقنطرة من الذهب والفضة። ሰው ልጅ ንብረት ይወዳል፣ ገንዘብ ይወዳል። نعم። ይህንን ግን ሸሪዓችን መፍትሄ አስቀምጦለታል ለሁለቱም። ለሹብሃቱ መፍትሄው እውቀት ነው፣ ዒልም ነው። ያላወቀ ይከስራል። ያላወቀ ሳያስበው አስመሳይ ሆኖ ይኖራል። ያላወቀ ይጠፋል። አላዋ የማያቅ አጥፊ ነው። ያላወቀ ሳያስበው ከሰው ጀምሮ ሀገርን ያወድማል። ያላወቀ ሰው አለማወቅ ከባድ የሆነ ወንጀል ነው፣ ጥፋት ነው። ሹብሃት መዳኛው የመጀመሪያው መዳኛ ሰበብ ዒልም ነው፣ እውቀት ማወቅ። ለዚህም አላህ የምታውቁት ነው። መልክተኛው ዓለይሂ ሰላቱ ወሰላም ምንድን ነው ያላቸው? የመጀመሪያው ዋሕይ ምን ነበር? اقرأ አይደል? አንብብ ነው። فاعلم أنه لا إله إلا الله። ስለ ላኢላሃ ኢለላህ ከማለት በፊት ምን በል? እወቅ። እስቲ እንፈትሽ ራሳችን። ትኩረት ለመስጠት ሲባል፣ አሁን ለዲን ትኩረት መስጠት ሲባል በቅድሚያ በእውቀት መገለጫ መገለጽ ያስፈልጋል፣ ማወቅ ያስፈልጋል። እዚህ ላይ ምን ማለት እወዳለሁ? እኔም ብሆን እኔ የወሰድኩት ከዑለማዎች ምክር ምንድን ነው? እውቀት የሚባለው ነገር እንዲሁ አንዱ ከፊሉ አውቆ ወይም ደረሳው አውቆ ወይም ጣሊበል ዒልሙ አውቆ ሸይኹ ዑለማው አውቆ ለሌላው የሚቀር ጉዳይ አይደለም። ሁሉም ማወቅ አለበት። በተለይ ደግሞ ኡሱሉ ዲን የዲን መሰረታዊ የሆኑ ነገራቶች ማወቅ የግድ ይላል። እውቀት ግዴታ እኮ ነው። طلب العلم فريضة على كل مسلم ومسلمة አይደል? እውቀትን መፈለግ በሁሉም በወንድም በሴትም ሙስሊም ላይ ግዴታ ነው። ስለዚህ ጊዜ እንስጥ፣ ለራሳችን ጊዜ እንስጥ። ካልሆነ ሂሳባችን ይበላሻል አኼራ ላይ። ምን አለን? አንደኛ ኃላፊነትን ለመውጣት ማንነትን ማወቅ፣ ይሄ ራስን በተመለከተ ነው። ሁለተኛ ደግሞ ተዝኪያ፣ ራስን አጥርቶ ከሹብሃት ከሻህዋት አጥርቶ ማለትም ከሸክ፣ ከኩፍር፣ ከኒፋቅ፣ ከዛም ደግሞ ከኩራት፣ የሻህዋት ነው፣ ከኩራት፣ ከሒስድ፣ ከምቀኝነት፣ ከስንፍና ራስን አርቆ መዋብ ደግሞ ያስፈልጋል። በውበት መገለጫ ከፍ ያለ ማንነት የኢማን መገለጫ መልካም ስራን በማብዛት የመሳሰሉት፣ ቅድም እንዳልነው ዒልምን በመፈለግ ላይ፣ በተቻለ መልክ የምንችለውን ዒባዳ በመፈጸም ላይ ውበት ያስፈልጋል። ግልጽ ነው። ሌላው እዚሁ ኃላፊትና ላይ፣ የግል ኃላፊትና ላይ ከእውቀት ጋር ይገናኛል። አላህ ከኔ ምንድን ነው የሚፈልገው? አላህ ያዘዘኝ ምንድን ነው? የከለከለኝስ ምንድን ነው የሚለው ማወቅ ያስፈልጋል። ሌላው ረፍዑል ሂመም፣ የምናስበውን ነገር ከፍ ያለ ይሁን። በተለይ ወጣቶች የምናስበው ነገር ከፍ ያለ ይሁን። መልእክተኛው ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ምን ይላሉ? ኢነላሃ ዩሒቡ ለኩም መዓሊየል ኡሙር፣ አላህ እኮ ለእናንተ ከፍ ያለ ነገርን ነው የሚወድላችሁ። ቅድም ስንጀምር ሐሳብ አላለም? ሸሪዓ ምንን ለማከም ነው የመጣው? ሐሳባችንን የምናስበውን ሐሳብ ለማከም ነው የመጣው። ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም? አላህ እኮ ለእናንተ ከፍ ያለን ነገር ነው የሚወደው። ወየክረሁ ሲፍሳፈሃ፣ ዝቃጭና ተራ ነገርን ደግሞ ለእናንተ ይጠላል። አንዳችን የምናስበውን እስቲ እናስተንትን። ስለምንድን ነው የምናስበው? አንድ ወጣት ሚዲያ ላይ ታዋቂ መሆን ነው የሚፈልገው? ወይም ደግሞ የሆነን ፋሽን ተከትሎ ስኬታማ መሆን ነው የሚፈልገው? ይሄ ሲፍሳፍ እኮ ውዳቂ ዝቃጭ ነገር ማለት ነው። የምታውቁት ሐዲት አለ። መልእክተኛ ዓለይሂ ሰላቱ ወሰላም المؤمن القوي خير وأحب إلى الله من المؤمن الضعيف፣ ሐዲት አቢ ሁረይራ። ሙእሚን ቀዊ አላህ ዘንድ ተወዳጅ ነው አይደል? ጠንካራ የሆነ ሙእሚን፣ በሐሳቡ ጠንካራ የሆነ ሙእሚን ማለት ነው። የምናስበውን እንወቅ። ከየት ነው የምናስበው ማወቅ ያለብን? እናያለን። መልእክተኛው ዓለይሂ ሰላቱ ወሰላም እና ሰሓቦቻቸው ስለምን ኃላፊነት ሲሰጧቸው እንደነበር።
የግል ኃላፊነትን በተመለከተ እንዴት እንወጣው እያለን ነዓም ዒልምን አነሳን፣ ተዝኪያን አነሳን፣ ራስን ማስዋብ፣ ማሳመር፣ ከመጥፎ ነገር መንጻት፣ ለለውጥ መነሳሳት የመሳሰሉትን አነሳን። እሺ እንደነማን ካለ፣ እሺ ግል ኃላፊትና ከቁርአን ከሐዲት አለ ወይ ካለ፣ አው ብዙ አለ፣ ወንድንም ሴትንም የሚመለከት። ከዛ ውስጥ አንዱ እንደ ምሳሌ ማንን እንውሰድ? አሲያን ዓለይሃ ሰላምን እንውሰድ። አላህ ስብሓነሁ ወተዓላ ለሰሓባዎቹ በተለይ ዓለይሂም ሪድዋኑላህ፣ እንግዲህ ወሕዩ ሲወርድ እነማን ነበር ሲሰሙት የነበረው? ቀጥታ ሰሓቦቹ አልነበሩ? መልእክተኛው ዓለይሂ ሰላቱ ወሰላም ሰብሰብ ብለው ያነቡላቸው ነበር፣ ያስተምሯቸው ነበር ቁርአንን። ከዛ ውስጥ አላህ ምን አለ? ضرب الله مثلا وضرب الله مثلا للذين آمنوا امرأة فرعون። ተመልከቱ እዚህ ጋር ወضرب الله፣ አላህ ምሳሌን ሰጠ። ለነማን? للذين آمنوا፣ ላመኑት ሰዎች አላህ ተምሳሌትን አስቀመጠ። أيها الصحابي الجليل እንደማለት እኮ፣ አንተ ሰሓቢይ ሆይ፣ አቡበክር፣ ዑመር፣ ዑስማን፣ ሌሎቻችሁ እነ ዓብደላህ ብን ዑመር፣ እነ ዓብደላህ ብን ዓባስ፣ ሴቶቹን በተመለከተ እነ ዓኢሻ፣ እነ ሰፊያ የመሳሰሉትን ዓለይሂም ሪድዋኑላህ ስሙ፣ ለእናንተ አላህ ምሳሌ እያስቀመጠ ነው። ማንን? امرأة فرعون። للذين آمنوا እኮ ነው ይላል። በሙጥለቅ ያመኑትን አጠቃላይ ወንድንም ሴትንም ጨምሮ አላህ ኃላፊትና ምሳሌን አስቀምጧል። ማንን? امرأة فرعون፣ የፊርዓውንን ባለቤት የሆነችዋ አሲያ ቢንት ሙዛሒም ዓለይሃ ሰላም፣ አሲያን ምሳሌነት አስቀምጧል። በምኗ ላይ ምሳሌነት አስቀመጠ? በእምነቷ ላይ፣ ባመነችው ነገር። የግል ኃላፊትና መወጣት አላልንም? አንድ ሰው የግል ኃላፊትና በመወጣቱ አላህ ተምሳሌት ሊያደርገው ይችላል ማለት ነው። ከዚህ አያ የምንረዳው ምን ነበር አሲያ ዓለይሂ ሰላም ያደረገችው? እንግዲህ የአሲያን ዓለይሃ ሰላም ህይወትን ለማስተንተን ሞክሩ። ህይወቷ ምን ነበር? መጀመሪያ የተንደላቀቀ ኑሮ የምትኖር፣ ቤተ መንግስት ውስጥ የምትኖር፣ እንግዲህ ፊርዓውን ማለት የግብፅን ግዛት ሲመራ የነበረ ነው። በል እንደውም በጣም ከመጥመሙ የተነሳ أليس لي ملك مصر ያለ ነው አይደል? የግብፅ ወንዞች ስሬ እየፈሰሱ እያለ ሲኩራራ የነበር ነው አይደል? ከዛ ከተንደላቀቀ የቤተ መንግስት ኑሮ ወጣ ብላ በአላህ አመነች። ከዛ ፊርዓውን ምን ነበር ያደረገው? ወታደሮቹን ጠራና ይዛችኋት ውጡ አለ። ከየት? ከቤተ መንግስት። እርግጥ ነው የምታስብበትን ወቅት ይሰጣት ይሆናል። እስቲ አስቢበት፣ ምን ማለትሽ ነው ሊላት ይችላል። የእሷ ጓደኞች ሊሆኑ ይችላሉ፣ የእሷ ቅርብ ሰዎች፣ ዘመዶችም ምን ሆነሽ ነው ከቤተ መንግስት ትወጫለሽ? እምነት በልብ ነው ሊሏትም ይችላሉ። አሲያ ግን ይህንን ተቋቁማ፣ የእሱን ፈተና ማስፈራሪያ ተቋቁማ እየጎተታችሁ ይዛችኋት ውጡ አለ በረሃ ላይ። ከዛ ታሪክ ላይ ሲናገሩ ኢብኑ ከሲር የመሳሰሉት እንዳስቀመጡት እጅና እግሮቿን በሰንሰለት እንደዚህ ወጥራችሁ እሰሯት፣ አስተኟት። ከዛ ከላይ ደግሞ ትልቅ የሆነ የድንጋይን ቋጥኝ እላይዋ ላይ እንደዚህ እላይዋ ላይ ይዛችሁ አስፈራሯትና ካመነች በእኔ ጌትነት ካመነች ተዋት፣ አይ ካለች ግን በአላህ ነው ማምነው፣ በዚህ እምነቷ ኢማኗ ከቀጠለች ግን ያንን ድንጋይን ቋጥኝ እላይዋ ላይ ጣሉባት አላቸው። ማንን? አሲያን ዓለይሃ ሰላም። አሲያ ምን አለች? የዚህ ሰዓት አላህ ሲናገር ስለሷ وضرب الله مثلا للذين آمنوا امرأة فرعون إذ قالت ባለች ጊዜ ምን አለች አሲያ ዓለይሃ ሰላም? አይ በቃ እምነት በልብ ነው ብላ አልተወችም። لا፣ ኢማንም ስራ ነው። رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين። ምን አለች? رب ጌታዬ ሆይ። ምን አይነት ሁኔታ ላይ ሆና ነው ረቢ ያለችው አሲያ ዓለይሃ ሰላም? ምን አይነት ቦታ ላይ ሆና? እጇ በሰንሰለት ተወጣጥሮ ታስሮ ከላይዋ ድንጋይ ሊጣል፣ እሷ ሌላ ዓለም ላይ ነበረች። ለዲን ትኩረት መስጠት ሲባል፣ ታሪኩ ላይ ለዲን ትኩረት እንስጥ ሲባል ሰው ምን ይመስለዋል? በተለምዶ ማስጨነቅ፣ ጭንቀት ውስጥ መክተት እና ይኸው እዚህ ዲን ውስጥ ግባ አይነት ነገር ይመስለዋል። لا፣ እንደ ዲን የውስጥ እርካታን የሚሰጥ ኢስላም የለም፣ ዲን የለም። አሁን አሲያን ተመልከቱ። እዛ ቦታ ላይ ማልቀስ መጮህ ነበረባት እኮ አይደል እንዴ? በሰውኛ ስናስበው። ግን ለዚህ እምነት ቦታ ስለሰጠችው፣ ትኩረት ስለሰጠችው አላህ እርጋታን አላበሳት። ድንጋይ ሊጣልባት ያው ሞቃታማ በረሃማ ከባድ አይደል? አላህ እንደሷ አማኝ ሁኑ ብሎ አዘዘን። للذين آمنوا ለኛ ላመኑት ነው፣ አምነናል ላልነው። ምን አለች? رب ابن لي عندك بيتا في الجنة። ኢብን ልቀይም ምን ይላል عليه رحمة الله? ምን አለች አሲያ عليها السلام? አሁን ጥያቄዋን ተመልከቱ። رب ابن لي عندك አንተ ዘንድ بيتا في الجنة አንተ ዘንድ ጉርብትናው አንተ ዘንድ የሆነ፣ ማን ዘንድ? አላህ ዘንድ። አላህ ሆይ ቅድሚያ አንተ ዘንድ የሆነ ከዛም ደግሞ ጀነት ውስጥ ቤትን ገንባልኝ አለችው። ምን አሉ ዑለማዎቹ? فطلبت الجار قبل الدار፣ ከቤት በፊት ጉርብትናን ጠየቀች። ማን ዘንድ መሆን? አላህ ጋር መሆን። እንደሷ አማኝ ሁኑ ብሎ ተምሳሌት አስቀመጠ። የግል አሁን አሲያ ዓለይሃ ሰላም ኑ ወደ አላህ እመኑ ብላ ተጣርታለች? አልተጣራችም እኮ። ግን አላህ በምሳሌነት አስቀመጠ። ለምን? የውስጧ ኢኽላስነት፣ የውስጧ ውበት ስላለ፣ የውስጧ ለአላህ ስራን አጥርቶ መስራት ስላለ አሁንም ድረስ እንደሷ ሁኑ ተብሎ ቁርአን ላይ ይነገረናል ማለት ነው። የግል ኃላፊነት መወጣት ማለት ይህ ነው። ሰሓቦቹን ብትመለከቱ أول شهيدة في الإسلام ሴት ናት አይደል? የመጀመሪያ ኢስላም ላይ ሸሂድ የሆነችው ማን ናት? ሱመያ ናት አይደል? በምንድን ነበር የወጋት አቡ ጃህል? በጦር ማህፀኗን ነበር የወጋት። ካላመንሽ ብላ፣ አላምንም፣ በእናንተ አላምንም፣ በእናንተ አማልክት አላምንም፣ በአላህ ነው ማምነው ብላ የመጀመሪያዋ የኢስላም ሰማዕት ሆና ሸሂድ ሆና አለፈች። የግል ኃላፊነት መወጣት ማለት ይህ ነው። ምናልባት ሰዓት አለ። እሺ፣ አሁን በደንብ እናስተውል፣ እናስተንትን። አላህ ስብሓነሁ ወተዓላ ለእኛ የዋለልን ኒዕማ ሰዎች ሰብሰብ ብለው ህዝቦችን ሰብስበን ኑ እስኪ የኔ አላህ እኔ ላይ የዋለልኝን ኒዕማ እንመዝግብ ብንል አንችልም እኮ አይደል? ወኢን ተዑዱ ኒዕመተላህ ላ ትሕሱሃ። ከአደም እስካሁን ያሉትንስ የአላህን ኒዕማ አብረን እንቁጠር ብንል አንችልም፣ መቁጠር አንችልም። ላ ትሕሱሃ፣ አትችሉትም፣ አትቆጥሩትም ማለት። እንደ ውለታ ብዙ ውለታ አለብን አይደል? ውለታውን ግን መመለስ አንችልም፣ የአላህ እዝነት ቢሆን እንጂ አይደል? የአላህ እዝነት እኮ ነው ጀነት የሚያስገባን። ይህንን ውለታን ያልኩትን ተመልከቱ። እንግዲህ አላህ ለእኛ የዋለልን ኒዕማ ውለታዎች በጣም ቁጥር ስፍር የላቸው፣ አይገደቡም። አንዱ ትልቁ ኒዕማ ኢስላም ነው አይደል? ሳንፈልግ ነው አላህ ኢስላምን የሰጠን አይደል? ጠይቀነው ነው አላህ አይደለም፣ መራን። አልሐምዱሊላህ። ሌሎች ኒዕማዎች አሉ፣ ማብላቱ፣ ማጠጣቱ፣ መጠበቁ፣ ለእኛ ጥበቃ ማድረጉ የመሳሰሉት ብዙ አሉ። አሁን የግል ኃላፊነት መወጣት ላይ ነው ያልኩት። የሚገርማቸው ፍጥረታት እንዲህ የምናያቸው ፍጡራኖች እርግቡንም በሉ ወፉንም ድመቱንም ቤታችን ውስጥ ያለው ምናረባው ከብትም ሊሆን ይችላል። አጠቃላይ እነዚህ በጣም ሰማያትን ምድርንም ጨምሮ በጣም ተቆርቋሪ እንደሆኑ ታውቃላችሁ አይደል? ከዛ ውስጥ አንዱ ተቆርቋሪ ስለሆኑ يسبح لله አይደል? ما في السماوات وما في الأرض ሰማያትም ምድርም ያሉት ምን ይላሉ? አላህን ይለምናሉ፣ ያጠራሉ። እንዲህ ምንንቃት ድመትም አላህን ትለምናለች አይደል? ከዛ ውስጥ አሁን እነሱ እኮ በአላህ እኮ አልካዱ፣ በል እንደውም ሁሌ ተስቢሕ ላይ ናቸው አይደል? ولكن لا تفقهون እኛ አናውቅም እንጂ እነሱ ሁሌ ምን ላይ ናቸው? ዛፉም ቅጠሉም አላህን ያጠራል። ከዛ ውስጥ ሁድሁድን ታውቃላችሁ። ስለ ሁድሁድ ታሪክ ሰምታችኋል። በራሪው የሱለይማን ዓለይሂ ሰላም በራሪ ወፍ የነበረው ሁድሁድ፣ ያ በራሪ ምናልባት ይህንን ብዬ ቋጨዋለሁ፣ አላለቅም። ሰዓት ካለ ሌላ ጊዜ እንቀጥላለን። ታዲያ ሁድሁድ ምን አደረገ? በራሪ ነው፣ ወፍ ነው። አላህ እሱን አዞታል? እኛን ባዘዘው መልክ አላህ እሱን አዞታል? አላህ እኛን ብዙ ነገር አዞናል፣ ኃላፊነት ሰጥቶናል አይደል? ትኩረት ስጡ የተባልነው ነገር አለ። ሁድሁድ ግን የሆነች ኒዕማ ስላለችው፣ አላህ የሆነ የሰጠው ኒዕማ ስላለ ያ ኒዕማ ተቆርቁሮ ያለው ነገር አለ። እንመልከት እሱን። አላህ ስብሓነሁ ወተዓላ ሱረት ነምል ላይ ስለ ሱለይማን ዓለይሂ ሰላም ንግስና ሲያወራ ከዛ ውስጥ አንዱ የሱለይማን ዓለይሂ ሰላም አላህ የሰጠው ስጦታ ቢኖር እንስሳቶችን ያናግር ነበር፣ የእነሱን ቋንቋ ይረዳ ነበር፣ ይሰማ ነበር። ታዲያ ሁድሁድ የሚባለው በራሪ وتفقد الطير፣ ይህ በራሪ ጠፋ፣ ከነበረበት ጠፋ። ሱለይማን ጋር ነበር የሚሆነው፣ ጠፋ። ታዲያ ሱለይማን ዓለይሂ ሰላም وتفقد الطير فقال ما لي لا أرى الهدهد أم كان من الغائبين አለ። ሁድሁድ የሚባለው በራሪ የት ጠፋ አለ። لأعذبنه عذابا شديدا أو لأذبحنه أو ليأتيني بسلطان أو ليأتيني አለና أو ليأتيني بسلطان مبين። ለምን እንደቀረ ለምን ካጠገቤ እንደጠፋ ማስረጃ እስካላመጣ ድረስ እቀጠዋለሁ ወይም አርደዋለሁ ወይ ብርቱ ቅጣት እቀጠዋለሁ አለ። ፈመከተ ገይረ በዒድ፣ ከሆነ ብዙም ሳይቆይ መጣ ይህ ሁድሁድ በራሪ። ፈቃለ አሐጥቱ ቢማ ለም ቱሒጥ ብሂ አለው። አንተ ሱለይማን ዓለይሂ ሰላም ሆይ፣ አንተ ያላየኸውን ነገር፣ ያው በራሪ አይደል፣ በርሬ በሄድኩበት ሰባ የሚባል ቦታ በርሬ በሄድኩበት ጊዜ የሆነ አንተ ያላየኸውን አይቼ መጣሁኝ አለው። ያየው ምን ነበር ካለ፣ إني وجدت امرأة تملكهم፣ የሆነች ሴትን አየሁኝ አለ። ይህቺ ሴት ንግስና አላት። ታዲያ ولها عرش عظيم፣ ትልቅ የሆነ ዙፋን አላት፣ መሪ ናት። ግን አለ፣ አሁን ሁድሁድ እኮ ይህንን ሁላ የሚለው ተቆርቋሪ ሆኖ እኮ ነው። በጣም ተሰምቶት ምን እንደተሰማው እኔ አሁን ይቺ ሴት እንግዲህ ንግስና አላት፣ አላህ ንግስናውን ሰጥቷታል፣ የመሳሰሉት ህዝቦች እሷ ስር እንዲታዘዟት አላህ አድርጎ፣ ማን ያደረገላት? በራሷ ጥበብ ሳይሆን በማን ፍቃድ ነው? በአላህ። ይህንን ሁላ ኒዕማ ያውቃል። ሰማያትን ያያል፣ ደግሞ ፀሐይን ያያል ሁድሁድ። ከዛ ምን አለ? وجدتها وقومها يسجدون للشمس من دون الله፣ እሷና ህዝቦቿ ግን ለፀሐይ ሲሰግዱ አየሁኝ። ምን አይነት አቅል ቢኖራቸው ነው? ሁድሁድ ምን ተሰማው? ሲወጣ አሁን ሲበር በጠዋት ሲማልድ የሚነካው ነገር ምንድን ነው? ፀሐይ ነው። የጠዋት ፀሐይ ይነካዋል። ይህንን ፀሐይ ያወጣው ማን ነው የሚል እምነት አለው? አላህ። እነዚህን ህዝቦች ሲያይ ደግሞ ለፀሐይ ሲገዙ አየ። وجدتها وقومها يسجدون للشمس من دون الله وزين لهم الشيطان ما كانوا يعملون። ሸይጣን እኮ የሚሰሩትን ስራ አሳምሮ አሳያቸው። ከዛ ምን አለ? በጣም ደግሞ በጣም የተሰማው ነገር ምንድን ነው? ألا يسجدوا لله አለ። ለአላህ አይሰግዱም። በምን አላህን በምን ገለጸው? በሚያውቀው ኒዕማ። الذي يخرج الخبأ في السماوات والأرض፣ ከሰማያትና ከምድር የተደበቁ ቡቃያዎችን። አሁን በራሪ የሚመገበው ምንድን ነው? ጥራጥሬ አይደል? ሁድሁድ ለሚበላው ጥራጥሬ አሳሰበውና እንዴት ይህንን ጥራጥሬ ለሚመግበኝ አላህ እሱን ትቼ እንዴት ሌላ እንገዛለሁ? ምን አለ? ألا يسجدوا لله الذي يخرج الخبأ في السماوات والأرض ويعلم ما يسرون وما يعلنون። ለአላህ አይገዙም እንዴ? ለማን ነው? አላህ ማን ነው? ከምድር ቡቃያን አውጥቶ ለሚመግብ ለሚያወጣ አላህ እሱን አይገዙም? አሁን ሁድሁድ የተሰማው ምንድን ነው? እንዴት ጥራጥሬን እኔን ለሚመግበኝ አላህ እሱን ትቼ እንዴት ከአላህ ውጭ እገዛለሁ? እኛስ አሁን ራሳችንና ሁድሁድን እናነጻጽር። እኛስ አላህ የዋለልን ኒዕማ ምንበላው ምንጠጣው ጥራጥሬም ሆነ ፍራፍሬ የመሳሰሉትን አትክልቱንም ሁሉንም ውሰዱ። ከዛም ደግሞ وفي أنفسكم أفلا تبصرون አልተባለ? አላህ ውስጣችን ያለው የሆድ ዕቃው እንዴት እንደሚያስተናብር ሳያዛንፍ፣ ወጣ ስንል ደግሞ ሰማያትና ምድር፣ ሰማይ ካለምንም ምሰሶን ያቆመው አላህ፣ ምድርን ተራራን ችካል አድርጎ ያቆመው አላህ፣ ሌሊትና ቀንን ሲያፈራርቅ ካለምንም መዛነፍ ይህንን ሁሉ ያደረገው አላህ ያውም አዞን ችላ ማለታችን ሁድሁድ በልጦናል ማለት ነው። ያ በራሪ ወፍ በልጦናል ማለት ነው። አሁን ሁድሁድ የራሱን ኃላፊነት ተወ። እዚህ ላይ ምን እንጨምራለን? ቅድም ያልኩት ላይ ሰማያትና ምድር በጣም ያንገበግባቸዋል የእኛ ስራ። አላህ ይህንን አስመልክቶ ሱረት መርየም ላይ ምን አለ? ወቃሉ እተኸዘ ረሕማኑ ወለዳ። ሰው ልጅ ምን ብሎ ሞገተ? አላህ እኮ ልጅ አለው ብሎ ሞገተ። ለቀድ ጂእቱም ሸይአን ኢዳ አለ አላህ። በጣም ከባድ አስደንጋጭ ንግግር አመጣችሁ። እንዴት ለአላህ ልጅ አለው ብላችሁ ትሞግታላችሁ? ይህንን የሰሙ ፍጥረታት ደግሞ ምንን አሰቡ? አላህ ሲናገር በጣም ከባድ ነው። ተካዱ ሰማዋቱ የተፈጠር፣ ልክ ሰማያት የሰው ልጆችን ንግግር ሲያዩ አላህ ልጅ አለው የሚለውን ነገር ሲሰሙ በጣም ከመደንገጣቸው የተነሳ ሰማያት መሰነጣጠቅን ፈለጉ። ኃላፊነታቸው ለመወጣት እኮ ነው። እንዴት አላህ ልጅ አለው ብለው በማሰብ። ወተንሸቁ ልአርድ፣ ምድር እንደዚህ ስንጥቅጥቅ ማለትን ፈለገች። ወተኽሩ ልጅባሉ ሀዳ፣ ምድርም ተራራም ደግሞ ፍርስርስ ማለትን ፈለገ። ለምን? አን ደዐው ሊራሕማኒ ወለዳ፣ ለአላህ ልጅ አለው ብለው ሰዎች በመሞገታቸው ምክንያት። ከነዚህ ከሰማያት ከምድር ምንም እንግዲህ የቂያም ዕለት አሁን ይጠየቃሉ እንዴ? ሰማያት ምድር አዋፋት ምናምን ይጠየቃሉ? አይጠየቁም። እኛስ ግን እንጠየቃለን። የእነሱን ያክል ምን ያክል ተቆርቁሮናል፣ ምን ያክል ተሰምቶናል የሚለው ነገር አጠያያቂ ነው። ስለዚህ ቀሪ ኃላፊነቶች አሉብን። ኃላፊነቱን ጠቅሼ ይዘጋዋለሁ። አንደኛ የግል ኃላፊነት አለን። የግል ኃላፊነትን የመሳሰሉትን ትንሽ ነካክተናል። ሁለተኛ ቤተሰባዊ የሆነ ኃላፊነት። ቤተሰባዊ የሆነ ኃላፊነት ማለት አባት ለልጆቹ፣ እናት ለልጆቿ፣ ባል ለሚስቱ፣ ሚስት ለባሏ ኃላፊነት ተሰጥቷል። እዛው وكلكم مسؤول عن رعيته የሚለው ላይ فالمرأة راعية في بيت زوجها ومسؤولة عن رعيتها የሚለው አለ። ከዛ ደግሞ ሶስተኛ እርከን ከፍ ስንል ደግሞ አንድ ሰው በተቋም ደረጃ ወይም በህዝብ ደረጃ የተሰጠው ኃላፊነት አለ። ያንን አላህ ጊዜ ካለን የምናይ ይሆናል። በተቻለ መልክ እውቀት ላይ እንጠንክር። የግል ኃላፊነትን አንዱ የምንወጣበት መንገድ ቢኖር ናም ቅድም እንዳልነው ከኩራት ከምን መንጻት፣ ከዛ መዋብ ብለናል በመልካም ስራ። ሌላውና ዋነኛው ተወኩል ነው፣ አላህ ላይ መመካት። አንድ ሰው ራሴን እቀይራለሁ ብሎ ከሞገተ ይከስራል። ለምን? ራሱ ላይ ስለተመካ። ሸሪዓችን ደግሞ መመካት ያለብን ማን ላይ እንደሆነ ነው የሚነግረን፣ አላህ ላይ። የምታውቁት ዱዓ አለ፣ يا حي يا قيوم፣ ከዚህ በፊት ማሳልፈናል ረመዳን። يا حي يا قيوم برحمتك أستغيث أصلح لي شأني كله ولا تكلني إلى نفسي طرفة عين። መልእክተኛው የሚያደርጉት ዱዓ ይህን ነበር عليه الصلاة والسلام። ሐይ የሆንኮ ቀዩም የሆንኮ ጌታዬ ሆይ፣ ስለ ራሴ ጉዳይን ሁላ አስተካክልልኝ፣ በራሴ ጉዳይ መስተካከል ላይ ነፍሴ ላይ የአይን ብልጭታ ያክል የምመካ አታድርገኝ። ልክ እንደምትሰሙት ይሄ አነቃቂ ተናጋሪዎች ምናምን ምንድን ነው የሚሉት? ራስህ ትችላለህ በርታ ነው። እነ ቃሩንን ብትወስዱ ምን ነበር የሚሉት? በእውቀቴ ነው እኮ ነው የተቀየርኩት፣ ዱንያን የያዝኩት፣ ይሁላ ንብረት ያፈራሁት إنما أوتيته على ስላወቅኩ አይደለም። እንደዛ አይደለም። ሂዳያን መንገድ በሉ፣ ሰላሕን መምረጥ፣ እንደዚሁም ደግሞ ጣዓን መግራትም፣ የራስ ኃላፊነትን አጠቃላይ ለዲን ትኩረት መስጠት የሚመጣው በአላህ በመመካት ነው፣ በዱዓ ማለት ነው። يا حي يا قيوم برحمتك نستغيث أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم إنا نسألك علما نافعا ورزقا طيبا وعملا متقبلا. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما يا أرحم الراحمين. اللهم ربنا زدنا علما، اللهم ربنا زدنا علما برحمتك يا أرحم الراحمين. አላህ سبحانه وتعالى ሰምቶ ከሚጠቀም ያድርገን። አላህ ኃላፊነታቸውን ከተወጡ ባሮቹ አላህ ይመድበን። هذا وبالله التوفيق.